ክቡር ራስ ደስታ ዳምጠው። የክቡር ራስ ደስታ ዳምጠው የአርበኝነትና የሕይወት ታሪክ ምን እንደሚመስል በትንሹ ልናስዳሳችሁ ወደድን። ልጅ ደስታ ዳምጠው በሸዋ ጠቅላይ ግዛት በጉራጌ አውራጃ መስቃ በተባለው ቀበሌ በ1884 ዓ.ም እንደተወለዱ ይነገራል። አባታቸው ፊታውራሪ ዳምጠው ከተማ በአድዋ ጦርነት ዘምተው በጦርነቱ የተሰው የአድዋ ጀግና እንደነበሩም ይነገራል። በተመሳሳይ ልጅ ደስታ ዳምጠውና ወንድማቸው ልጅ አበበ ዳምጠው በልጅነታቸው ዘመን ከዳግማዊ አጼ ምኒልክና ከእቴጌ ጣይቱ ጋር በቤተ መንግስት ውስጥ እያገለገሉ አድገዋል። ዳግማዊ አጼ ምኒልክ ከሞቱ በኋላም ልጅ ደስታ ዳምጠው በእንጦጦ ቤተ መንግስት ከእቴጌ ጣይቱ ጋር ኑረዋል። ራስ ደስታ ዳምጠው በወጣትነታቸው ዘመን ልጅ ደስታ ዳምጠው እየተባሉ በቤተ መንግስት ባለሟል ሆነው ከቆዩ በኋላም በ1916 ዓ.ም የፊታውራሪነት ማዕረግ ተሰጥቷቸው የፈረሰኞች ኃላፊ ሆነው ተሹመዋል። የጋብቻ ሁኔታቸውን በተመለከተ ልጅ ደስታ ዳምጠው በ1917 ዓ.ም በ33 ዓመት ዕድሜያቸው የዚያን ጊዜውን ልዑል አልጋ ወራሽ ተፈሪ መኮንን ተብለው ይጠሩ የነበሩትንና በኋላ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የመጀመሪያ ልጅ የሆኑትን ልዕልት ተናኘ ወርቅ ኃይለ ሥላሴን በተክሊል አግብተው ሁለት ወንድ ልጆችንና አራት ሴት ልጆችን ወልደዋል። ልዕልት ተናኘ ወርቅ ኃይለ ሥላሴ ከክቡር ራስ ደስታ ዳምጠው ከወለዷቸው ልጆች በኋላ እመቤት ጽጌ ማርያምን ከአባቷ ከአቶ አበበ ረታ፣ እመቤት ምንትዋብን ከአባቷ ከራስ አንዳርጋቸው መሳይ ወልደዋል። ልጅ ደስታ ዳምጠው ቁመታቸው ረዘም ያለ፣ መልከ መልካምና ብዙ መናገር የማይወዱ ጭምትና የተረጋጋ ስብዕና የነበራቸው ሰው እንደነበሩም ይነገራል። ልጅ ደስታ ዳምጠው በነጮች ላይ ምንም አይነት እምነት የማይጥሉ ስለነበሩ ወደ ኢትዮጵያ የሚመጡት የውጭ ሰዎች ቁጥራቸው እንዳይበዛ እንደሚፈልጉ በግልጽ ይናገሩ እንደነበርም ተጽፏል። በ1923 ዓ.ም ልዑል ራስ ተፈሪ መኮንን ከነገሱ በኋላ ልጅ ደስታ ዳምጠው የራስነት ማዕረግ ከተሰጣቸው በኋላ ራስ ብሩ ወልደ ገብርኤልን ተክተው የሲዳሞና የቦረና ገዥ ሆነው ተሹመዋል። በቀዳማዊ ኃይለ ሥላሴ የንግስ ስነ ስርዓት ላይ ለመታደም ከተለያዩ ሀገራት ከመጡት የውጭ ሀገራት እንግዶች መካከል ከአሜሪካ ከመጡት እንግዶች ጋር ለመጀመሪያ ጊዜ ወደ አሜሪካ ተጉዘው ኒውዮርክ እንደደረሱ የክብር አቀባበል ከተደረገላቸው በኋላ በወቅቱ የአሜሪካ ፕሬዝዳንት የነበሩት ሩዝቬልት የምሳ ግብዣ አድርገውላቸዋል። የአርበኝነት ዘመንና ተጋድሏቸውን እንዲሁም መስዋዕትነታቸውን በሚመለከት በፋሽስት ኢጣሊያን ወረራ ወቅት የደቡብ ጦር ግንባር የሚመራው በሲዳሞ ገዥ በራስ ደስታ ዳምጠው አማካኝነት ነበር። የደቡብ ጦር ግንባር ከሰሜኑ ጦር ግንባር ጋር ሲነጻጸር በጦር መሳሪያ አቅርቦትም ሆነ በጦር አመራር ደረጃ የደቡብ ጦር ግንባር የተሻለ ብቃት እንደነበረው ተነግሯል። የደቡብ ጦር ግንባር መሪው ራስ ደስታ ዳምጠው በኢጣሊያን ጦር ላይ እጅግ ድፍረት የተሞላበት ጥቃት አድርሰዋል። ግራዛኒ ለደቡብ ጦር ግንባር ያሰለፏቸው ቦምብ ጣይ የጦር አውሮፕላኖች ብዛት 100 ይደርሳሉ። የግራዛኒ ጦር በደቡብ ኢትዮጵያ አቅጣጫ ያለውን ሐረርጌን ለመያዝ በማቀድ የኢጣሊያን ቅኝ ግዛት ከሆነችው ከሶማሊያ ከሶስት አቅጣጫ በመነሳት በኢትዮጵያ የኦጋዴን ድንበር በሆኑት ቦታዎች በቆራሂና በዶሎ ላይ ጦርነት ከፍቶ እየተዋጋ ወደፊት በመግፋት ደጋሀቡሩን አልፎ ጉዞውን ጀመረ። ራስ ደስታ ዳምጠው ጥሩ ትጥቅ የነበረውን የሰለጠነ፣ ለሀገሩና ለንጉሠ ነገሥቱ ታማኝና ተራማጅ አስተሳሰብ ያለውን ቁጥሩ 40,000 የሚደርስ ጥሩ ተዋጊ ወታደሮቻቸውን እየመሩ ከነገሌ ቦረና በመነሳት በደቡብ ኢትዮጵያ ግንባር የተሰለፈውን በግራዛኒ በሚመራው የፋሽስት ጦር ላይ ውጊያ ከፍተው የኦጋዴን ድንበር የሆነችውን ዶሎን ከተቆጣጠሩ በኋላ ግራዛኔን ለመውጋት ወደ ኢጣሊያ ሶማሊላንድ አመሩ። ራስ ደስታ ዳምጠው ዋና ዋና አሽከሮቻቸው የሆኑትን ፊታውራሪ አደመ አንበሶንና ፊታውራሪ ታደመ ዘለቀን እፊት በማስቀደም ራሳቸው የኋላ ደጀን ሆነው ጦራቸው ግን ከፊት እየተዋጋ የኢጣሊያን ግዛት የሆነችውን ሶማሌ ሲደርሱ በኢጣሊያ ሶማሌ ግዛት ውስጥ ታላቅ ሽብርና ፍርሃት ነገሰ። በዚህ ስጋት የገባው ግራዛኒ በሶማሊያ ያለው 100,000 ጦር አይበቃኝምና ተጨማሪ ጦር ይላክልኝ እያለ ለአለቆቹ መልእክት ያስተላልፍ ነበር። ግራዛኒ ይህም አልበቃው ብሎ ሶማሌዎችን ሰብስቦ ስለ ኢትዮጵያውያን ጦር ያስነገረው አዋጅ አለ። ይህ አዋጅ ደግሞ ኢትዮጵያውያን ሶማሌን ለመውረር ተሰልፈዋል፣ እኛ ተዋግተን ከተሸነፍን በመርከባችን ተሳፍረን ወደ ሀገራችን እንመለሳለን። እናንተ ግን የምትሄዱበት ስለሌላችሁ ኢትዮጵያውያን የእናንተን ወንዶች እየሰለቡ ሴቶችን ጡታቸውን እየቆረጡ ይበሉታል፣ ምግባቸውም የሰው ስጋ ነው። ስለዚህ ነጋዴ ነኝ ገበሬ ነኝ ሳትሉ በአንድነት እንዋጋ የሚል መልእክት የያዘ ነበር። በዚህ የግራዛኒ የውሸት ስብከት የተታለሉ የሶማሌ ሰዎች መሳሪያ የተቀበሉ በሃይማኖት ከሚመሳሰሏቸው ከሊቢያ ከመጡ ወታደሮች ጋር ለውጊያ ተሰለፉ። ምንም እንኳ የጠላት ጦር ቆራሄ ላይ በራስ ደስታ ሰራዊት ላይ መዋከብ ፈጥሮ እንደነበር ቢታወቅም ራስ ደስታ ግን ይህን ወከባ እንዳጋጣሚ በመጠቀም ሰራዊታቸውን ድንበር ላይ በምትገኘው የጠላት ይዞታ ስር በነበረችው ዶሎ ላይ አዘመቱ። ሆኖም የጉዞ መርዘም የፈጠረው ድካም፣ የስንቅ እጥረትና የበሽታ መዛመት ጦርነቱን ውጤታማ ሊያደርገው አልቻለም። ነገር ግን ለጠላት ተሰልፈው እንዲዋጉ ከኤርትራ የመጡት ኤርትራውያን ጠላትን ከድተው ከራስ ደስታ ዳምጠው ጦር ጋር በመቀላቀላቸው የራስ ደስታ ጦር እንደገና አገግሞ ጠላትን እረፍት ማሳጣቱን ቀጠለ። ግራዛኒም ቆራሄ የሚገኘውን የኢትዮጵያን ምሽግ በአውሮፕላን በሙስታርድ ጋዝ ቦምብ በተከታታይ በመደብደብ የኢትዮጵያን ሰራዊት መጨፍጨፉን ጀመረ። በመጨረሻም የአዲስ አበባው የካቲት 12ቱ እልቂት በሚካሄድበት ዕለት በጣሊያኖች ዓይን እንደ አደገኛ ጠላት የሚታዩት ራስ ደስታ ዳምጠው ከደጃዝማች ገብረ ማርያም ጋሪ ጋር በመሆን ከጠላት ጋር ብርቱ ውጊያ ካደረጉ በኋላ ደጃዝማች ገብረ ማርያም በጦር ሜዳ ሲሞቱ፣ ራስ ደስታ ዳምጠው ደግሞ በጎጌቲ ጦርነት ሻላ ሐይቅ አጠገብ ቆስለው በነበረበት ሰዓት ሳይቀር ጠላትን ይዋጉ ነበር። በኋላም ሕመሙ ሲጠናባቸው ከጦር ሜዳ በማፈግፈግ በተወለዱበት መስቃ ቀበሌ ከተባለው ስፍራ ደርሰው ሕክምና ሳያገኙ በስቃይ ላይ ተኝተው ሳሉ በጠላት እጅ ተያዙ። በኋላም ሳይውሉ ሳያድሩ በ45 ዓመት ዕድሜያቸው በዕለተ ማክሰኞ የካቲት 16 ቀን 1929 ዓ.ም በጠላት እጅ ተገደሉ ማለት ነው። በ1933 ዓ.ም ኢትዮጵያ ከኢጣሊያን ወረራ ነፃ መውጣቷን ተከትሎ የራስ ደስታ ዳምጠው አጽም ጣሊያኖች ከቀበሩበት ስፍራ ወጥቶ አዲስ አበባ ወደሚገኘው ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተወስዶ ከንጉሠ ነገሥቱ ቤተሰቦች መካነ መቃብር ጋር ስርዓተ ቀብሩ በክብር ተፈጽሟል። ለውድ አገራቸው ነጻነት መጠበቅ ለከፈሉት አኩሪ መስዋዕትነትና ለፈጸሙት የአርበኝነት ተግባራቸው ሲባል ለክቡር ራስ ደስታ ዳምጠው አዲስ አበባ ውስጥ አንድ መታሰቢያ ሆስፒታልና መንገድ እንዲሁም በይርጋለም አንድ ሁለተኛ ደረጃ ትምህርት ቤት በስማቸው ተሰይሞላቸዋል።